ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ያ ጀማዓተል ኸይር፣ በድጋሚ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ወንድሞች እህቶች፣ እንዲሁም ክርስቲያን ወገኖች። ወደ ትምህርታችን እንግባ። ታዲያ የመርየም ልጅ ዒሳ አለይሂ ሰላም የተሰጠው ተአምር ምንድነው የሚለውን አይተናል። ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱሁ። ሁረል ዐይኒ መርሐበን ቢኪ። ዛሬ የምናየው ነጥብ እነዚህን በኒ እስራኤሎች ምን አስተማራቸው፣ ዒሳ አለይሂ ሰላም ምን አስተማረ የሚለውን ነጥብ ኢንሻአላህ እንመለከታለን። By the way፣ የተሰጠው ተአምር ምንድነው በሚለው ዙሪያ አንድ የሚነሳ ጥያቄ አለ። ዒሳ አለይሂ ሰላም እነዛን ተአምራቶች ማድረጉ አምላክ ሊያሰኘው አይችልም ወይ የሚል ጥያቄ ቢነሳ የተወሰነውን ባለፈው ለማየት ሞክረናል። ዒሳ አለይሂ ሰላም የሞተን ማስነሳቱ፣ ለምጻምን ማዳኑ ወይም ጎባጣን ማቅናቱ የመሳሰሉ ተአምራቶችን ማድረጉ ያው በፍጹም አምላክ ሊያሰኘው አይችልም። ይሄ ግልጽ ነው። ይሄን ያህል ጥርጣሬ የሚጋብዝም አይደለም። ምክንያቱ ምንድነው ከተባለ አንደኛው ምክንያት እነዛ ሁሉ ተአምራቶች የተፈጸሙት በማን ፍቃድ ነው? በአምላካችን በአላህ ፍቃድ፣ ቢኢዝኒላህ፣ በአላህ ፍቃድ እያለ እሱ ራሱ ይናገር ስለነበር በራሱ ኃይልና ስልጣን የማይሰራው ከሆነ አይደለም በቁርአን የተጠቀሱ ተአምራቶችን ይቅርና አይናችን እያየ ግመልን በመርፌ ቀዳዳ ቢያሾልክ እንኳን አምላክ ሊሰኝ አይችልም ማለት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ነስሩላህ ቀሪብ ኢንሻአላህ። እንግዲህ ግመልን የሚያህል ነገር በመርፌ ቀዳዳ ውስጥ ማሾለክ ማለት ምን ማለት እንደሆነ አስቡት። ያለ ራሱ አቅም፣ ያለ ራሱ ስልጣን፣ ያለ ችሎታው ከሆነ የሚያደርገው አይናችን እያየ ግመል በመርፌ ቀዳዳ እንኳን ቢያልፍ ዒሳ አምላክ ሊሆን አይችልም። ትልቁ ቁም ነገር ለተአምራቶቹ ምንጩ ማን ነው ነው ቁም ነገሩ፣ ምንጩ ማን ነው? ስለዚህ ቁርአን በዚህ በኩል ደግሞ አበክሮ እንደነገረን ወማ ካነ ሊረሱልን አን ያእቲየ ቢአየቲን ኢላ ቢኢዝኒላህ ነው። ማንኛውም መልእክተኛ ወይም ነብይም ቢሆን ከአላህ ፍቃድ ካልሆነ በስተቀር ተአምርን ይዞ መምጣት ፈጽሞ አይገባውም፣ አይችልም። ስለዚህ ኢነመል አያቱ ሚን ዒንዲላህ፣ ተአምራቶች ሁሉ ምንጫቸው ከየት ነው? ከፈጣሪ ከአላህ ዘንድ ነው የሚመጣው ማለት ነው። እና የራሱ ችሎታ አለመሆኑ አምላክ እንደማያው ይሄንን አይተናል ባለፈው። ከመጽሐፍ ቅዱስም የተወሰኑትን ለማየት ሞክረናል። ይሰማል ይሰማል። አልሐምዱሊላህ። ወጣ በል። ለኔ ሁለት ሁለት አይጻፍም ወይ ከተቆራረጠ አንድ ሁለት አንድ ሁለት ነው። ማሻአላህ። አዎ ሞሃ ልክ ነኝ። Connection ኑ ከኢትዮጵያ ስለሆነ። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ሙና አህለን ቢኪ። እና ስለዚህ ዒሳ አለይሂ ሰላም በራሱ ስልጣን በራሱ ችሎታ አለመስራቱ ያንን ነገር የቤት ቁጥር ነው ወይ አቡ መርየምም ትተረብ ያለሽ እንዴት እንደዚህ ኸይር። እሺ ወደ ነጥባችን እንመለስ። አንደኛው እንግዲህ አምላክ አያሰኘውም ብለን ያመንበት ምክንያት ምንድነው? ያንን ተአምር በራሱ ኃይል በራሱ ፍቃድና በራሱ ችሎታ አለማድረጉ ነው። ለዚህም ከመጽሐፍ ቅዱስም ማስረጃዎችን ተመልክተናል። ቅድምም ጁንዱላህ ሲጠቅሰው ነበር። ለምሳሌ በዮሐንስ ወንጌል 5:30 ላይ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 እኔ ከራሴ አንዳች ነገር ማድረግ አይቻለኝም እንደሰማሁ ፈርዳለሁ ያለበት፣ እንደዚሁም በማቴዎስ 28:18 ላይ ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ስልጣን ሁሉ በሰማይና በምድር ተሰጠኝ ያለበት፣ ስልጣን ሁሉ በሰማይና በምድር ተሰጠኝ ያለበት፣ ሉቃስ 10:22 እንደዚሁ በሉቃስ ወንጌል ሉቃስ 10:22 ላይም ሁሉ ከአባቴ ዘንድ ተሰጠኝ ነው የሚለው። በራሴ ፍቃድ በራሴ ኃይልና ስልጣን ይህን አደርጋለሁ ብሎ የተናገረበት አንድም ጥቅስ የለም። ስለዚህ በራሱ ኃይል ይህንን ካላደረገ ምንድነው ማስረጃው? ሐታ እነሱ ከሞት ተነሳ እንኳ ብሎ ሲያምኑ አንዳንድ ጊዜ ምንድነው የሚሉት? ሞትን ድል አድርጎ ተነሳ ይላሉ አይደለም? ሞትን ድል አድርጎ ተነሳ።
ምንድነው ግን ማረጋገጫቸው ድል አድርጎ ተነሳ ለሚለው ቃል? እንደ Bible ኡ እንኳን አካሄድ ብንሄድ መጽሐፍ ቅዱስ የሚነግረን ቢያንስ በስምንት ቦታ እግዚአብሔር የሞትን ጣር አጥፍቶ አስነሳው ነው የሚለው። ራሱ ተነሳ የሚል፣ በራሱ ኃይል ሞትን ድል አድርጎ ተነሳ የሚል አንድ ጥቅስ የለም። እግዚአብሔር የሞትን ጣር አጥፍቶ አስነሳው። የቱ ጋ ነው በራሱ ኃይል ተነሳ የሚለው? እንደዚሁም ማቴዎስ 28:18ን paste አድርግላቸው አቡ ያስሚን ጀዛከላህ። ማቴዎስ ወንጌል ምዕራፍ 28 የመጨረሻው ላይ ቁጥር 18ም ምን ይላል? ስልጣን ሁሉ በሰማይና በምድር ተሰጠኝ። ሉቃስ 10:22 "All things are delivered to me of my Father" ይላል። ስለዚህ በራሱ ኃይል በራሱ ስልጣን ምንንም ነገር ካላደረገ ተአምራትን ሁሉ ቢተገብር አምላክ ሊሆን አይችልም። የተአምራት ሁሉ ምንጭ አላህ እንጂ ዒሳ ስላልሆነ ማለት ነው። ይሄ አንደኛው ጎን ነው። እንግዲህ ሳምንት ጠቅሰነው ያው እዛ ላይ ነበር ያቆምነው። ይሰማል? አሁን ይሰማችኋል አይደል? ሌላው በዚህ ላይ የምናነሳው ሁለተኛው ነጥብ ደግሞ በተአምራቱ ወደ ዛሬው ትምህርታችን ከመግባታችን በፊት በተአምራቱ ላይ የምናነሳው ሁለተኛው ነጥብ ደግሞ ምንድነው? እነዛን ተአምራት መፈጸሙ፣ እነዛን ተአምራት ማድረጉ አምላክ የማያሰኝበት ምክንያት ሁለተኛው ምንድነው? መሰሎቹም ሌሎች ነቢያቶች ወንድሞቹ ያን ተአምር ስለፈጸሙት ሌሎች ነቢያትም አድርገውታላ። ሌሎች ነቢያትም ይሄን ተአምር ፈጽመውታል። ስለዚህ ኢየሱስ በሰራቸው ተአምራት ምክንያት አምላክ ነው የሚባል ከሆነ የሌሎቹ ነቢያት አምላክነትስ በምን አይን ሊታይ ነው? በምን አይን ሊታይ ነው? እንደ ምሳሌ ያክል እስኪ እንደ ምሳሌ ምን ሰሩ ሌሎች ነቢያቶች ቢባል የዕውሮችን አይን ማዳን ከሆነ ኤልሳ ወይም አልየሳ አለይሂ ሰላም የዕውሮችን አይን በአላህ ፍቃድ እንዳሻረ መጽሐፍ ቅዱስ ይናገራል። አልየሳ ወይም ኤልሳ የቱጋ ሁለተኛ ነገስት ምዕራፍ 6 ጥቅሱን ሰጣችኋለሁ። ያው የሳምንቱን አጠቃላይ እንትን ለማድረግ ነው፣ ጨምቆ ለመግለጽ ነው። ሁለተኛ ነገስት ምዕራፍ 6 ቁጥር 18 እስከ 20። አስፈላጊም ከሆነ እንዲነበብላችሁ ከፈለጋችሁ አነበው በሉኝ፣ እኔ ከ Bible ኡ ከፍቻ አነብላችኋለሁ። በሁለተኛ ነገስት ምዕራፍ 6 ከቁጥር 18 እስከ 20፣ ከቁጥር 18 እስከ 20 ድረስ ኤልሳ የዕውሮችን አይን ማዳኑን ይገልጽልናል ማለት ነው። እንደዚሁም ደግሞ ሙታንን ማስነሳትን በተመለከተ እንደዚሁ ኤልሳ ወአለይኩም ሰላም ወራህመቱላሂ ወበረካቱ ላውሮራ ዳውን በሁለተኛ ነገስት 13:20 ላይ፣ ሁለተኛ ነገስት ምዕራፍ 13 ቁጥር 20 እስከ 21፣ ሁለተኛ ነገስት ምዕራፍ 13 ቁጥር 20 እስከ 21 ባለው ላይ በተለይ በዚህ ጥቅስ ላይ መጽሐፍ ቅዱስ የሚናገረው ምንድነው? ኤልሳ ሞተ፣ ከሞተም በኋላ ተቀበረ ይላል። ከሞዓብ አደጋ ጣዮች በመጡ ጊዜ እንደውም የሆነ ያን ሰውን ሲቀብሩ ማለት ነው ሬሳውን ወደ ኤልሳ መቃብር ጥለውት ነበር እና ወደ ኤልሳ መቃብር ሲወረውሩት ያ የተወረወረው ሬሳ የኤልሳን አጥንት ሲነካ ይላል። ኤልሳ እንግዲህ በስብሷል፣ ሞቷል። የኤልሳን አጥንት ሲነካ ተነስቶ በህይወት ቆመ ይላል። ኤልሳ በህይወት እያለ ሳይሆን ሞቶም ጭምር ምን ያደርግ ነበር? ሞቶ ራሱ ሌላ የሞተ ሰው የእሱን አጥንት ሲነካ በህይወት ይነሳ ነበር ማለት ነው። እና ይሄም የሞተን ማስነሳት እንግዲህ ነቢያቶች ይሰሩት የነበረ ነው። ነብዩ ኢልያስ ወይም ኤልያስ አለይሂ ሰላምም የሞተን ያስነሳ ነበር በመጽሐፍ ቅዱስ አንደኛ ነገስት ላይ፣ በመጽሐፍ ቅዱስ አንደኛ ነገስት ምዕራፍ 17 ቁጥር 22፣ አንደኛ ነገስት ምዕራፍ 17 ቁጥር 22። እንደዚሁ ሁለተኛ ነገስት፣ አሁንም ሁለተኛ ነገስት ኤልሳ የሰራውን ተአምር ነው የሚገልጸው በህይወት እያለ ያደረገውን ሁለተኛ ነገስት ምዕራፍ 4፣ ሁለተኛ ነገስት ምዕራፍ 4 ከ33 እስከ 34፣ ከ33 እስከ 34። እንደዚሁም ደግሞ ለምጻምን መፈወስ። እሺ፣ ይህንንም በተመለከተ በመጽሐፈ ነገስት ካለ ሁለተኛው ላይ ማለት ነው። ኤልያስ ነው ኢልያስ አናሲሩ ሱና ኤልያስ ኢልያስ ነው። ኤልሳ አልየሳዕ አለይሂ ሰላም ኤልሳዕ አንሳሩ ሱና አልየሳዕ ኤልሳዕ ነው። ኤልያስ ኢልያስ ነው። ተግባባን? ኸይር አፍወን። ሁለተኛ ነገስት ምዕራፍ 5 ቁጥር 14 ላይ እንደዚሁም በሱ ምክር መሰረት ያው በወንዝ ውስጥ እንዲታጠብ ባሳየው መሰረት ሰውየው ስጋው ቆዳው ንጹህ ሆኖ እንደተመለሰለት ከለምጹ እንደዳነ ይናገራል ማለት ነው። ሁለተኛ ነገስት ምዕራፍ 5 ቁጥር 14 ለምጻምንም ጭምር ማዳኑን ማለት ነው። ስለዚህ ዒሳ አለይሂ ሰላም ተአምራትን መስራቱ ተአምራትን ማድረጉ አምላክ ሊያሰኘው አይችልም። ያው ይሄ ባለፈው የነበረው ነጥብ ነው። ወደ ዛሬው እንግባ እንግዲህ ኢንሻአላህ። ቢስሚላሂር ረህማኒር ረሂም አልሐምዱሊላሂ ረቢል ዓለሚን والصلاة والسلام على رسول الله صلى الله عليه وسلم። የዛሬው ሰባተኛው ነጥባችን እነዚህን በኒ እስራኤሎች ምን አስተማራቸው? ስለ ተውሂድ የአላህን አንድነት ነው ያስተማረው ወይስ ስለ ስላሴ የእግዚአብሔርን አንድነትና ሶስትነት ነው የገለጸላቸው ወይስ አላህ አንድና እውነተኛ አምላክ መሆኑን አስተምሯል ወይስ ምንድነው ያደረገው የሚለው ያው ሰባተኛ የምናነሳው ነጥብ ነው። ኢንሻአላህ እንደ ልማዳችን አሁንም ቅድሚያ ለቁርአን እንሰጥና ቁርአን በጉዳዩ ላይ ምን ያስተምረናል፣ ዒሳ አለይሂ ሰላም ለተላከበት ማህበረሰብ ምንድነው ያስተማረው ትምህርት፣ ያንን ካየን በኋላ ወደ መጽሐፍ ቅዱስ ደግሞ ገብተን በመጽሐፍ ቅዱስ ያስተማረውን እንመለከታለን። ቅድሚያ ግን ከዲናችን እንነሳለን። እንደ ሙስሊሞች እምነት የአላህ ነቢያቶች ሁሉ ወገኖቻቸውን ያስተማሩት ተውሂድ ነው ብለን ነው የምናምነው። ተውሂድ አምላካችን አላህን በዒባዳም በጌትነትም በስሙና በባህሪው እሱን ብቻ ነጥሎ ማምለክ፣ በህይወት ዘመን አላህን ብቻ ተገዝቶ መገኘት የነቢያት ሁሉ መለያ ነው፣ አስተምህሮታቸው ነው። ሁሉም ነቢያቶች ያስተማሩት ይሄን ነው። ዒሳ ወይ ሙሳ ወይም ሌላ ብቻ ሳይሆን አጠቃላይ የአላህ ነቢያቶች አለይሂሙ ሰላም ይህንን ተውሂድ አስተምረዋል። ቁርአን ነቢያትንም ከሰዎች መካከል የመረጠበት አንዱ ዓላማው ይሄኛው ነው። መጀመሪያ ሲፈጥረን ለምን ዓላማ እንደፈጠረን በሱረቱ ዛሪያት ምዕራፍ 51 ቁጥር 56 ላይ ገልጿል። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ አጋንንቶችን እኔን ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም አለ። የተፈጠርንበት ዓላማ ለዒባዳ ነው። አላህን በህይወት ዘመናችን በብቸኝነት እንድናመልከው ነው። ነገር ግን ሰው በሰውነቱ አላህን የሚፈልገውን ነገር አላህ የሚጠላውን ነገር እንዲሁ ማወቅ አይችልምና ግዴታ መሪ ስለሚያስፈልገው አላህ ከሰዎች መካከል ሰዎችን መረጠ። እነዛን የመረጣቸውን ሰዎች ነቢያትና ሩሱሎች አደረገ። ነቢያትና ሩሱል በማድረግ በእነሱ በኩል ምንን ላከልን? መጽሐፍትን፣ መለኮታዊ መጽሐፍትን አወረደልን። ለቀድ አርሰልና ሩሱለና ቢልበይናት ይላል ሱረቱል ሐዲድ ምዕራፍ 57 ቁጥር 25 ላይ። በእርግጥም መልእክተኞቻችንን በግልጽ ማስረጃዎች ወደ ህዝቦቻቸው ላክን። ወአንዘልና ማዐሁሙል ኪታበ ወልሚዛን፣ ከነሱም ጋር መጽሐፍና ህግን አወረድን በማለት አላህ የላካቸውን ነቢያቶች መጽሐፍ ከወህይ ጋር እንደላከ ይገልጻል። ታዲያ ለምን ዓላማ ተላኩ እነዚህ ነቢያቶች ከተባለ ደግሞ ሁሉም ነቢያቶች አላህ በብቸኝነት እንዲመለክ አንድ አምላክ መኖሩን እንዲያስተምሩ ነው የተላኩት። ሁሉም የአላህ ነቢያቶች ቁርአን በሱረቱ ነህል ቁጥር 36 ላይ ይገልጽልናል። ሱረቱ ነህል ምዕራፍ 16 ቁጥር 36 ላይ ወለቀድ በዐትና ፊ ኩል ኡመትን ረሱላ፣ በእርግጥም በየህዝቡ ሁላ መልእክተኞችን ልከናል ይላል። ለምን ዓላማ? አን ዕቡዱላህ ወጅተኒቡ ጣጉት። አን ዕቡዱላህ አላህን በብቸኝነት ተገዙት፣ አላህን በብቸኝነት አምልኩ፣ ወጅተኒቡ ጣጉት ጣዖታትን ከማምለክ ራቁ በማለት ይላል። ሁሉም ነቢያቶች ለዚህ ዓላማ ተልከዋል ማለት ነው። ጣዖት ማለት ምንድነው በሙስሊሞች እምነት? ጻፉልኝ እስኪ። ጣዖት ማለት ምን ማለት ነው?
ሽርክ። እሺ ሌላስ? ከአላህ ሌላ ነገርን መገዛት፣ ባዕድ አምልኮ፣ ሐውልት፣ ሰነም ማሻረክ፣ ከአላህ ውጭ የሚገዙት ግዑዝ፣ partner። ግማሹ ሽርክ ይሆናል፣ ግማሹ አረብኛ ይጽፋል፣ ግማሹ እንግሊዝኛ ነው። ፈረንጅነትም ይዳዳችኋል፣ አረብም ትሆናላችሁ። ኸይር። ጣጉት ብሎ ማለት كل ما تجاوز به العبد حده፣ ባሪያ ወሰንና ድንበር ያለፈበት ነገር ሁሉ በጠቅላላ ማንኛውም ነገር ከልኩ ወሰን የታለፈበት ድንበር የተጣሰበት ነገር ሁሉ ጣዖት የሚባል ስያሜ ይሰጠዋል ማለት ነው። ስለዚህ ዒባዳ የአምላካችን የአላህ ሐቅ ነውና ይህንን አምልኮ ወይም ዒባዳን ከአላህ ውጭ ላለ አካል ነቢያትም ይሁኑ መላኢካዎች፣ ወልዮችም ይሁኑ ሰማዕታቶች፣ ጂኒም ይሁኑ ግዑዛን ነገሮች አሳልፈው ከሰጠ ሰውየው ጣዖት አምላኪ ይባላል። ስለዚህ ስንልካቸው አላህን በብቸኝነት ተገዙ፣ ወጅተኒቡ ጣዖት ከሱ ውጭ ያለ ጣዖት አምልኮን ራቁ በማለት ነው ይላል። ጣዖት አታምልኩ ማለት ለእንጨት አትስገዱ ብቻ ማለት አይደለም። ጣዖት ማለት ግዴታ ለተቀረጸ ነገር አይደለም። ህይወት ላለው ነገርም እንደዚሁ ይውላል ማለት ነው። ህይወት ኖሮት የሚመለክ አካል ከሆነ ያ አካል በሚመለከው ነገር እያወቀ የሚወድና የሚስማማ ከሆነ ጣዖት ተብሎ ይጠራል። ለምሳሌ ፊርዓውን ለዕነቱላሂ ዐለይህ አና ረቡኩም ልአዕላ ብሏል። እኔ ታላቁ ጌታችሁ ነኝ በማለት ራሱን በጌትነት አስጠግቷል። ፊርዓውን ጣዖት ነው ማለት ነው። ሸይጣንም እንደዚሁ ጣዖት ነው። ስለዚህ ነቢያትን የላኩት እኔን በብቸኝነት እንዲያመልኩኝ እንዲያስተምሩ ነው ያለው። በሌላም ቦታ በሱረቱል አንቢያ ምዕራፍ 21 ቁጥር 25 ምዕራፍ 21 ቁጥር 25 ላይ ምንድነው የሚለው? ወማ አርሰልና ሚን ቀብሊከ ሚን ረሱሊን ካንተ በፊት ከመልእክተኛ አንድንም አላክንም ይላል። ኢላ ኑሒ ኢለይህ ወደዚህ መልእክተኛ ወህይን ብናወርድለት መልእክት ብናስተላልፍለት እንጂ ምን በማለት አነሁ ላ ኢላሃ ኢላ አና እነሆ ከኔ በስተቀር በእውነት የሚመለክ አምላክ የለምና ፋዕቡዱን እኔን በብቸኝነት ተገዙኝ፣ እኔን በብቸኝነት ተገዙኝ በማለት ወህይ ብናወርድለት እንጂ ከዚህ ትእዛዝ ውጪ የተላከ አንድም መልእክተኛ የለም ነው የሚለው። ስለዚህ የአላህ ነቢያቶች ሁሉ ሲያስተምሩ የነበረው ይህንኑ የተውሂድ ትምህርት ነው ማለት ነው። ይህንኑ የተውሂድ ትምህርት የአላህ ነቢያቶች አስተምረዋል። በሌላም ስፍራ እንደዚሁ ነቢያችን አለይሂ ሰላቱ ወሰላም ካንተ በፊት የነበሩ ቀደምት ነቢያቶችን ለይለተል ኢስራ ወል ሚዕራጅ ላይ ነው እንግዲህ ጠይቃቸው እስቲ እንደው ከአላህ ውጪ የሚያመልኩትን ጣዖታቶች አድርገንላቸው እንደሆን በማለት አላህ ያዛቸዋል። ወስአል መን አርሰልና ሚን ሩሱሊና ሚን ቀብሊክ። ሱራው ምን ላይ ነው? በቁርአን ውስጥ አንድ አየት አለ። እስኪ ካገኘሁት እዚህ ላይ search ላድርገው ይህንን አየት። Okay፣ አላገኘሁትም። ዙኽሩፍ ላይ ነው። Okay፣ ሱረቱ ዙኽሩፍ ቁጥር ስንት ላይ? Okay፣ ቁጥር 45። አዎ፣ ሱረቱ ዙኽሩፍ ቁጥር 45 በምዕራፍ 43 ሱረቱ ዙኽሩፍ ቁጥር 45 ላይ አላህ ምን ይላል ለነቢያችን አለይሂ ሰላቱ ወሰላም? ወስአል መን አርሰልና ሚን ቀብሊከ ሚን ሩሱሊና ካንተ በፊት ከመልእክተኞቻችን የላክናቸውን ጠይቃቸው ይላል። አጅዐልና ሚን ዱኒ الرحمن آلهة يعبدون ከራህማን ውጪ ሌላ የሚመለኩና የሚገዟቸው የሆኑ ጣዖታትን ለነሱ አድርገንላቸው እንደሆን እስኪ ጠይቃቸው ይላል። ያው استفهام إنكاري ነው፣ ውድቅ ለማድረግ ነው። በፍጹም አላደረግንም ለማለት ነው። ካንተ በፊት ለነበሩት ሁሉ ያደረግነው ምንድነው? አንድ አላህን በብቸኝነት ተገዙት ነው። ከዛ ውጭ ሌላ ምንም ነገር የለም።
ከዛ ውጭ ሌላ ምንም የለም። ነቢያችን عليه الصلاة والسلام أفضل ما قلت أنا والنبيون قبلي لا إله إلا الله ብለዋል። እኔም ሆንኩኝ ከኔ በፊት የነበሩት ነቢያቶች ሁሉ ከተናገርነው ንግግር ሁሉ በላጩና ሚዛን የሚደፋው ንግግር የትኛው ነው? ላኢላሃ ኢላላህ የሚለው ንግግር ነው ብለዋል። ከዚህ የበለጠ ሚዛን የሚደፋ ንግግር የለም። ስለዚህም ላኢላሃ ኢላላህ የሚለው ሚዛን የሚደፋው በላጩ ንግግር ይሄ ነው። ሙሳ አለይሂ ሰላም አምላካችን አላህ እንደተናገረው لو أن السماوات السبع والأرضون السبع ومن فيهن في كف ولا إله إلا الله في كف مالت بهن لا إله إلا الله። ሰባት ሰማይና ሰባት ምድር እንደዚሁም በውስጣቸው ያለው ሁሉ በጠቅላላ በአንድ የሚዛን ክንፍ ላይ ቢቀመጥ እንደዚሁ ላኢላሃ ኢላላህ የምትለው የእምነት ምስክርነት በሌላ ሚዛን ላይ ቢቀመጥ የላኢላሃ ኢላላህ ክብደት ሁሉንም ታመዝን ነበር ነው የተባለው። ነገ የውመል ቂያማም እንደዚሁ በሐዲስ እንደተገለጸው አንድ ሰው ወንጀሉን በ99 መዝገብ ተሸክሞ ይመጣል አሉ። ወንጀሉን በ99 መዝገብ፣ እያንዳንዱ መዝገብ ማለት እንግዲህ አይን ማየት እስከሚችለው ድረስ ነው ርቀቱ። Imagine እንግዲህ የተዘገበለት የወንጀል መዝገቡ ትልቅነቱ አንዱ ብቻ አይኑ ማየት እስከሚችለው ድረስ ነው ርቀቱ። ምን አይነት መዝገብ ቢሆን ነው እንግዲህ ታዲያ 99 መዝገብ ነው ይዞ የሚመጣው። ከዛ ጎን ለጎን ደግሞ በውስጡ የነበረች አንድ ቢጣቃ እምነቱን ነው እንግዲህ እምነቱን የምትገልጽ ላኢላሃ ኢላላህ ያለባት ብጣሽ ወረቀት ደግሞ ይሰጠዋል። ይሄ መልካም ስራው ነው። አላህ የሚበድል ጌታ አይደለም። ታዳችን ብጣሽ ወረቀት ከዛ ትላልቅ 99 የስራ መዝገብ ወንጀሉ ጋር ሲያወዳድረው እተርፋለሁ ብሎ የሚያስብ አይደለም። መጀመሪያም ወደ ሚዛንም የሚቀርብም አይሆንም። ግን አላህ ፍጹም ፍትሃዊ ነው። ሰውየው ወደቀም አለፈም ሚዛን ላይ መቅረብ ስላለበት ከዛም ሚዛን ላይ ስራው ይቀርባል። ያቺ ላኢላሃ ኢላላህ ግን ሚዛን ትደፋለታለች። ላኢላሃ ኢላላህ ያለው እንግዲህ በኢስላም ትልቅ ቦታ ውስጥ ነው ማለት ነው። እናም አላህ ይህንን ተውሂዳችን ይጠብቅልን። እምነታችንን እስከ ዕለተ ሞታችን ድረስ ፈጽመን ልናቆየው ይገባናል። ለዚህ ነው በሐዲስ አልቁድሲ የብነ አደም ይላል፣ የአደም ልጅ ሆይ ለው አተይተኒ ቢቁራቢል አርዲ ኸጣያ፣ ምድርን የሚሞላ ወንጀል ሙሉ ሰርተህ እኔ ዘንድ ብትመጣ ثم لقيتني لا تشرك بي شيئا፣ ነገር ግን በህይወት ዘመንህ ምንም ሳታሻርክብኝ ከኔ ውጪ ሌላን አካላት ሳታጎበድድ ሳታመልካቸው ሌላን ነገር ተስፋ ሳታደርግ እኔን ብቻ ያመለክ ሆነህ ማለት ነው። በዚህ እምነት ጸንተህ ግን በሌላ ማንነት ግን መሬትን የሚያክል የሚሞላ ወንጀል ይዘህ የምትመጣ ከሆነ ለአተይቱከ ቢቁራቢሃ መግፊራ፣ ከወንጀሎችህ በላይ የሆነ ሙሉ የሆነ ራህመቴን ይዤ አንተ ዘንድ እመጣለሁ አለ። اللهم ارحمنا اللهم ارحمنا اللهم ارحمنا ولا تغضب علينا። እና ይሄ ምን ያሳየናል ማለት ነው? የጌታችን ራህመቱን ሰፊ መሆኑን ከመግለጹም ባሻገር ቴይዝም ወይም የአንድ አምልኮ ትርጉም በኢስላም ውስጥ ያለው ስፍራ እጅግ በጣም ትልቅ መሆኑን ያሳየናል ማለት ነው። ትልቅ መሆኑን ያሳየናል። እናም ተውሂድ የነቢያቶች ሁሉ አስተምህሮ መሆኑን በእነዚህ ጥቅሶች ከተረዳን አሁን ወደ ኢየሱስ እንምጣና እንግዲህ ታዲያ ዒሳስ ቢሆን ከነዚህ ነቢያት ይለያል ወይ? ከነዚህ ነቢያት ይለያል ወይ ከተባለ አይለይም። እሱም ሲያስተምር የነበረው በህይወት ዘመኑ ተውሂድን ነው። ተውሂድን ነው። የአላህን አንድነት አስተማረ እንጂ እኔ ጌታ ነኝ አላለም፣ ሶስት ነን አላለም፣ ሌላ ሽርክ አላስተማረም። ይሄ ትምህርቱ በቁርአን ውስጥ አምስት ቦታ ነው የመጣው። አምስት ቦታ ነው የመጣው። ኢንሻአላህ አምስቱን እነግራችኋለሁ። በአምስቱም ቦታ ላይ ዒሳ የተናገረው ንግግር ተመሳሳይ የሆነ ነው። አንደኛው በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 52 ላይ ያለው ነው። ሁለተኛው ደግሞ ሱረቱል ማኢዳ ምዕራፍ 5 ቁጥር 72 ላይ ያለ ነው። ሶስተኛው እዛው ሱረቱል ማኢዳ ምዕራፍ 5 ቁጥር 117 ላይ፣ አራተኛው ደግሞ ሱረቱ መርየም ምዕራፍ 19 ቁጥር 36፣ አምስተኛው ደግሞ ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 64 ቁጥር 64። አቡ ያስሚን ከነዚህ ውስጥ አንዱን paste አድርግልኝ። ሱረቱል ማኢዳ ቁጥር 72ን የምፈልገው አሁን ሱረቱል ማኢዳ ቁጥር 72 ነው። አምስቱም ተመሳሳይ መልእክት ነው ያላቸው፣ አንድ አይነት ሐሳብ ገልጿል። ያው እኛ አንዱን ብቻ እናነበዋለን። በሱረቱል ማኢዳ ምዕራፍ 5 ቁጥር 72 ላይ ዒሳ አለይሂ ሰላም ወገኖቹን ምን እንዳስተማረ ከዛ በኋላ ሌሎችንም paste እያደረገላችሁ ኢንሻአላህ ምን እንደነበረ መረዳት ትችላላችሁ። ቁርአን ምን ይለናል? لقد كفر الذين قالوا إن الله هو المسيح ابن مريم። አላህ ማለት ራሱ የመርየም ልጅ አልመሲህ ዒሳ ነው ያሉ ሰዎች በእርግጥ ካዱ፣ ከፈሩ፣ ከመስመር ወጡ። وقال المسيح በወቅቱ ግን አልመሲህ እንዲህ ብሏቸው ነበር ይላል። ምን አላቸው? يا بني إسرائيل እናንተ የእስራኤል ልጆች ሆይ አለ። እናንተ የእስራኤል ልጆች ሆይ اعبدوا الله ربي وربكم አላህ ጌታዬና ጌታችሁ ሲሆን እሱም በብቸኝነት ተገዙት አላቸው። إنه من يشرك بالله እነሆ በአላህ የሚያሻርክ በአላህ የሚያጋራ ሰው فقد حرم الله عليه الجنة አላህ በሱ ላይ ጀነትን በእርግጥ እርም አድርጎበታል። ومأواه النار መኖሪያውም እሳት ነች። وما للظالمين من أنصار ለእንደዚህ አይነት በደለኞችም እንደዚሁ ምንም አይነት ረዳት የላቸውም ይላል። أحبك الله الذي أحببتني لأجله يا أنصار السنة حبيبي። ስለዚህ ይሄ ምን ያሳየናል ማለት ነው? ዒሳ አለይሂ ሰላም ያስተማረው ተውሂድ ነው። አላህም በብቸኝነት ተገዙ ነው ያለው። እሱም ቢሆን ረቢ ወረበኩም ጌታዬና ጌታችሁ ሲሆን ምን አለ እዚህ ጋር? Worship Allah my Lord and your Lord አለ። ለኔም ለናንተም ጌታችሁ ሲሆን ተገዙት ነው ያለው። ተገዙት፣ አምልኩት አለ። ሳሚ 2000 ይሰማል ወይ ብሎ እየጠየቀ ነው። ይሰማል መሰለኝ። ጁንዱላህ ከኬንያ ይሰማሃል? ይሰማሃል ጁንዱላህ? እና ሁሉም እንግዲህ የሚያሳዩት ዒሳ አለይሂ ሰላም ተውሂድ ማስተማሩን ነው ማለት ነው። እና ከዚህ ከተውሂድ አምልኮ ውጪ ሌላ ምንም አላለም። በተለይ እዚሁ ሱረቱል ማኢዳ ሳንወጣ ቁጥር 117 ላይ ደግሞ ያለውን እንመልከተው። ቁጥር 117 እቺን ነጥብ ማንሳት የምፈልገው ያው ከቁጥር 116 ጀምሮ ቢሆንም ኢንሻአላህ አምላክ ነው ወይስ አይደለም ከሚለው ጋር እናያታለን። ቁጥር 116ን 117ኛው አንቀጽ ላይ ግን ምን ብሎ ተናገረ? ማ ቁልቱ ለሁም ለነሱ በፍጹም አላልኩም ኢላ ማ አመርተኒ ቢህ በርሱ ያዘዝከኝን ቃል እንጂ ምን በማለት አን ይዕቡዱላህ ረቢ ወረበኩም አላህ ጌታዬና ጌታችሁ ሲሆን እሱም በብቸኝነት ተገዙት ማለትን እንጂ ሌላ ምንም የተናገርኩት ነገር የለም ነው ያለው። ሲያስተምር የነበረው ይሄን ነው። ከዛ ውጪ ሌላ ነገር አላስተማርኩም እያለ ነው። እና ከየት አምጥተው ነው እነሱ ስላሴ አስተማረ የሚሉት? ይሄ በዒሳ ላይ ቅጥፈት አይሆንም ወይ? እና ዒሳ አለይሂ ሰላም ያስተማረው ተውሂድን ነው። የአንድ አላህን እምነት አስተማረ፣ ሰበከ ነው የምለው። እስልምናውን በዚህ መልኩ ካየነው ከዲነል ኢስላም ከራሳችን ሰፋ አድርገን ከተመለከተን አሁን ቀሪው ነጥብ እንግዲህ ወደ Bible ገብተን በ Bible ውስጥ ምን እንዳስተማረ ማየት ነው። ግን እዛ Bible ውስጥ ከማየታችን በፊት አንድ እዚህ ጋር የተለመደ ጥያቄ ይነሳል። ኢንሻአላህ ይህን ጥያቄ ለመመለስ ዝግጁ የሆናችሁ ሰዎች እስቲ እጅ አውጡ። ሞሃ አለ፣ አቡ ያስሚን፣ ሞሃ፣ ሳሚ፣ እናንተ ነው ዛሬ መጠየቅ የምፈልገው ከማስረጃ ጋር እንድትነግሩኝ። ወንድ admin ኦች መጀመሪያ 117 አቡ ያስሚን፣ አቡ ያስሚን፣ ሞሃ፣ ሳሚ የላችሁም room ኡ ላይ ወይስ ሳሚ አለ? ሞሃ የለም? ሞሃም አለ። አቡ ያስሚን እጃችሁን አውጡ፣ ተጠየቁ። አብሽሩ፣ አትፍሩ፣ ተጠየቁ። አላውቅም መልስ ነው ተብሏል። አላውቅም መልስ ነው። አላውቅም አስገድዶ አያውቅም ይባላል አንዳንዴ። Okay፣ mic የላቸውም እነሱም ለካ ሞሃና ሳሚ mic የላቸውም ዛሬ። ወንድ admin ኦች እጅ አውጡ። ጥያቄ ልትጠየቁ ነው። ፈራችሁ? አቡ ያስሚን እጅ አውጥቷል። ሳይለንት ይኸው አውጣ እንኳን ሳልለው እሱ ፈጥኖ አወጣ። ማሻአላህ አውጣ ሳይለንት። እሺ አንተም ሳይለንት እጅ አውጣ። ወንድ admin ሞሃ ዛሬ ምን ነው? ማሻአላህ በቃ አራታችሁን ነው የምጠይቃችሁ። እንግዲህ አራታችን በጣም simple እኮ ነው። ሁሌ እኮ የተጠየቀ ጥያቄ ነው። አሁን ባነሳነው ነጥብ ላይ ማለት ነው። አቡ ያስሚን ወደ ኋላ መሸሽ ካሁን በኋላ አይቻልም። እሺ እንደተቀመጣችሁ ተቀመጡ፣ ወደ ኋላ አትሽሹ። የነሱን ሰምቶ ለመመለስም ከሆነ ያው ኩረጃ ይባላል። ኩረጃ ለደረጃ ነው። ግን ያው እኛም ሲገጠም እንደሰማነው ኩረጃ ለደረጃ ነው የሚባለው፣ ለመመለስ አይባልም። ጥያቄው ምንድነው? ዒሳ አለይሂ ሰላም ወገኖቹን ያስተማረው ተውሂድ ነው ብለናል። አሁን የአንድ አላህ አምልኮ ስርዓት ነው ብለናል። እና ወደ Bible ውስጥ ገብተን ኢየሱስ ያስተማረውን ከማየታችን በፊት በእስልምና ላይ የሚነሳ አንድ ጥያቄ ስላለ ያንን እንመልሰው ስለተባለ ሁሌ የደጋገምኩላችሁ የእኛነትን ጥያቄ ከማስረጃ አንጻር እንድትመልሱልኝ ነው። ስለዚህ አንደኛ ሳሚ፣ ቀጥለህ ሳይለንት፣ ከዛም ውሃ፣ ከዛም አቡ ያስሚን። ታዲያ አምላክ አንድ ከሆነ አላህ በቁርአን ውስጥ እኛ እያለ ስለ ራሱ የሚናገረው ለምንድን ነው ቢሏችሁ ምን ብላችሁ መልስ ትሰጣላችሁ? ከነ ማስረጃው ለዚህ ለዚህ ነው ስትሉ ለዚህ ላላችሁበት ማስረጃ እና እስከዛ ኢንሻአላህ ሰብር አድርጉ። ሌሎች ከመጻፍ ወንድሞችና እህቶች ከመጻፍ lobby ው ላይ ሰብር አድርጉ። ተራ በተራ። Pink Lady ምን ነው ጀመርሽው አንቺው? Red ነው የምሰጠው ካሁን በኋላ። ሰብር አድርጉ። ማንም ሰው እንዳይመልስ እህቶች ወንድሞች እንዳትመልሱ። Admin ኦቹ አራቱ ይመልሱ። Mic free።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓ ይሰማል? የጻፍኩትን እየፈለኩ ነው አቡ ሀይደር፣ እና በሚቀጥለው ሊያዘው የጻፍኩት ወረቀት ላይ እየፈለኩት ነው። ለሚቀጥለው ተረኛ ልልቀቅለት።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እማለሁ ጀዛከላህ ኡስታዝ አቡ ሐይደር እንዲሁም ሳሚ። አንደኛው ያው አላህ Subhanahu Wa Ta'ala ክብሩን ለመግለጽ ነው ይህንን የሚጠቀመው። ግን ያው ትልቁ ብዬ ደግሞ ሰው በአላህ Subhanahu Wa Ta'ala በምንገዛው ተገዙኝ በሚሉ ቦታ እኛ የሚለውን ነገር አልተጠቀመም። የትኛውም ቦታ በቁርአን አያት ውስጥ ነው። ግን በሰጠን ኒዕማ አይሰማም። መረጃ ለምሳሌ ኢና ኸለቅናኩም ሚን ነፍሲን ዋሂዳ ወኸለቅና ሚንሃ ዘውጀሃ ወበሰ ሚንሁማ ሪጃለን ወኒሳአን ከሲራ። እኔ አሁን እንትኑ የምለው በቃሌ ስለሆነ ቁርአን አጠገቤ የለም። ያው ትርጉሙን ቦታውን እንዳትጠይቀኝ ኡስታዝ፣ ያው የቁርአን አያት ብቻ ነው የምቀራው። በሌላ በኩል ደግሞ በአብዛኛው ቦታ ለምሳሌ እና አተይናኩም እኛ ይሄን ሰጠናችሁ የሚለው በሚለው ቦታ ላይ ሌላ ደግሞ አላሁመ ሰሊ ዐላ ሙሐመድ ያው እኔን ተገዙኝ ብቻ የሚለው አንተ ቅድም ቀርተው ነበር እኮ ያው ለጊዜው ጠፋብኝ፣ በቃሌ ስለሆነ ነው። ኢንሻአላህ ወይ እንደ ሳሚ አይቼ መልሳ ያው ጊዜም ስለሌለ በቃ ይሄን ያህል ካልክ ይበቃል። ወሰላሙ አለይኩም ወራህመቱላህ። Mic free።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔም ደግሞ ምለው ምንድነው ጸጋውንና በረከቱን በሚሰጥበት ሰዓት እኛ ብሎ ይጠይቅ እንትን ይላል። ጸጋውን በሚሰጥበት ሰዓት ነው እኛ የሚለው እና ከዛ ውስጥ ደግሞ ኢና ነዘልና አልቁርአን የሚለውን ቦታ እንድትወስድልኝ እኔም እንዲሁ የጻፍኩትን አላወጣሁም፣ እንደዚህ እንደነሱ ነኝ እና በዚህ እላለሁ። እኔም በቃ ይቺን ካልኩ ይበቃኛል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Mic free።
السلام عليكم ورحمة الله وبركاته يا جماعة الخير። እንግዲህ ያው ወላሂ የግድ መጣጥፍ መገላለጥ ይሆናል። ኡስታዝ አቡ ሀይደር በቂ የሆነ መልስ አለ። በእርግጥ በቀጥታ ለመመለስ ማለት ነው። ያው እንዳለው እና አጠይና ከልከውሰር ተብሎም ኩረጃ አይደለም፣ ኩረጃ አይደለም። እና በአብዛኛው በቁርአን ላይ ራሱን እንደ plural አድርጎ የሚጠቀመው አንደኛ የራሱን ክብሩን ከፍ አድርጎ ለመጠቀም የሚገለጽበት ነው። ከመሆኑም ጋር ግን እንኳን አይደለም አላሁ Subhanahu Wa Ta'ala ቀርቶ ሰዎች ራሳቸው ሰውን በክብር በአክብሮት ለመጥራት ብዙ ጊዜ ታዝባችሁ እንደሆነ በሀገራችን ላይ አንድን ጌታን የሆነ ሰው ማለት ያስሚን ቀስበ ጌታን የሆነ ሰው ብዙን ጊዜ ሰምታችሁ እንደሆነ ጌቶች ጌቶች ብለው ሰውን የሰውን ልጅ ማለት ነው ጌቶች ብለው ሲጠቀሙ እናያለን። ሰውየው አንድ ነው፣ ብዙ ጌታ አይደለም። ግን ሰውየውን ግን በጣም በቃ more superlative አድርጎ ለመጠቀም ጌቶች ብለው የሚጠሯቸው ጊዜ ያው ይስተዋላል፣ አንድን ግለሰብ ማለት ነው። እና ጌቶች ብሎ ማለት ያንን ግለሰብ ብዙ ጌታ አድርጎ ለመጠቀም ሳይሆን ያው በሰው ደረጃ እንኳን አይደለም በአላህ ራሱን እንደ ትልቅ አድርጎ ለመጠቀም ቀርቶ ማለት ነው። ራሱን እንደ ትልቅ ከዛ በላይ የሚገለጽ አይደለም። ራሱን መግለጽ በሚችለው ራሱን በሚገልጸው ማለት ነው። አላህ Subhanahu Wa Ta'ala ያው እኛ ብሎ ነው የሚናገረው። የሰው ልጅ ራሱ ያው ጌቶች ብሎ ሰውን ልጅ ሲጠራ ይስተዋላል። እና ኢንሻአላህ ተዓላ ያው ብዙን ጊዜ ያው አላህ Subhanahu Wa Ta'ala በብዙ አንቀጽ ላይ ያው ማየት እንግዲህ የግድ ገብቼ ማየት አለብኝ። እንግዲህ የምችለው ነው። አቡ ሀይደር አውፍ በለኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላህ all። ጥሩ ነው ማሻአላህ። ለሁሉም አበባ ላኩላቸው። ለሁሉም አበባ ላኩላቸው። እሺ አሁን ደግሞ እህቶቻችን እጅ አውጡ። ከ admin ኦች እህቶቻችን እጅ አውጡ። Admin እህቶቻችን እጅ ወደ ላይ። Admin እህቶች እጅ አውጡ። ሰልሰቢላ አንድ admin ብቻ ነች። መርየም ሁለት፣ አራት ሙሉ እንጂ እጅ አውጡ። አራት ሙሉ። ሰብር for us room ውስጥ ያላችሁ እና ሙና ሳፊ የላችሁም? ቆይ ረጋ በሉ እንጂ admin ኦች እጅ አውጡ። Room ተቆጣጣሪ እንደመሆናቸው መጠን እስቲ ቅድሚያ እነሱ ይስተናገዱ በማለት ነው። ኧረ እጅ አውጡ። Okay እንግዲህ admin ኦች ያው ከሴቶች ሁለት ብቻ ናቸው። ከሴትኛ ይበዛል ብለን ተስፋ እያደረግን ሁለት ብቻ ሆነው ቀሩብን። እሺ ሌላ የሉም ማለት ነው። አንድ እውነት ማሻአላህ ሶስት፣ አንድ ይቀራል። ሙሉ ታብሽሩ፣ አንድ ይቀራል። ሰብር ፎራስ የለሽም። ሙና ሰርቲቱ ሳፊ ኸይረ በቃ እሺ፣ ሶስታችሁ ሞክሩት። ለማንኛውም ያው ጥያቄው ምንድነው? አላህ በቁርአን ውስጥ ስለ ራሱ እኛ ብሎ እየተናገረ እንዴት ነው አንድ ነው ከሚለው አስተሳሰብ ጋራ እንዴት ታዩታላችሁ? ይሄ እኛነት አንድነቱን አይቃወምም ወይ የሚለው ነው። ሰልሰቢላ፣ መርየምና አንድ እውነት ተራ በተራ መልሱ። Mic free። ሰላም አለይኩም።
የእህቶች ነገር እንዴት ነው? መርየም mic ያዥ የተባልሽ አልሆነልሽም። መርየም ተብሎ ነበር። እህታችን ሰልሰቢላ ደግሞ አልሰራም አለ። መርየም mic ተብለሽ ነበር። Best for please hold on። ትንሽ ተረጋጋ፣ ተረጋጋ። ትንሽ መጠየቅ የምትፈልገው ነገር ካለ እጅ አውጥተህ ጠይቅ። ትርጉም አልባ ጽሁፎችን አትጻፍ እዚህ room ውስጥ። እንዲሁም ወገድ ነው ወጊድ የሚል አንድ nickname አለ እና እስቲ ሞክሩ። Mic free።
ብስሚላህ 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 ብስሚላህ። አሰላሙ አለይኩም ያ ጀማዓት አልኸይር፣ እንደምን ዋላችሁ እህቶቼ፣ ታናሾቼ፣ ታላቆቼ? ላላ ብዬ ወዳችኋለሁ። አላህ ይውደዳችሁ። ኡስታዙና አቡ ሀይደር አላህ ይውደድ። ወላሂ አላያችሁም እንዴ? ኡፍ እነኚህ ሰዎች አስቸገሩ። አላያችሁም እንዴ? አመቻችተን አግርተን በሚመቻችሁ መንገድ የሰጠናችሁን ብሎ እያለ ሲያመላክተን እኛ የሚለውን አካሄድ የተጠቀመበት እንደሚመስለን ለብዙሃኖቻችን ሲያመላክተን እንዲገባን የተደረገ ይመስለኛል። እኔ አላየ አንድነቱንማ በግልጽ ነው ያስቀመጠው። እኛ በሚልበት ጊዜ በቀጥታ ሁለት ያደርገዋል ማለት አይደለም። እኛ የሰጠናችሁ ሲል እንግዲህ እኛ ማለቱ ብዙ ያደርገዋል ማለት አይደለም። እንግዲህ ይሄን ነው የገባኝ።
ይሰማል አሁን? ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ደግሞ የምለው እኛነቱን ብዙ ጊዜ አላህ እኛነቱን የሚገልጽበት ላይ ቆይ መጀመሪያ አንዱን ልመልስ። እኔ እያለ ራሱ ስለሚናገር ማለት ነው። ቁል ወላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። በል አላህ አንድ ነው ስላለ አላህ አንድ መሆኑን እርግጠኛ እንሆናለን ማለት ነው በዚህ ሱራ ላይ። እና አላህ ሁሌ የአምልኮ እንትን ተግባሩ ላይ እኔ ነው እያለ የሚገልጸው ላይ ግማሹን ደግሞ ፈሰሩ ሁለቱ መልስና በቃ ጠፋብኝ፣ ተምታታብኝ mic ሲይዝ። ለማንኛውም ሁለቱን ነው እኔ እንግዲህ በቅርቡ ማስታወስ። ጀዛከላህ ኸይር።
ሰላም አለይኩም። እሺ ጀዛኩሙላህ ለሞከራችሁ እህቶች ለነሱም አበባ ላኩላቸው። ማሻአላህ። አንዳንድ ጊዜ እኮ በዚህ room ውስጥ ብቻም ሳይሆን ከ room ኡም ውጪ በምትሰሩበት ቦታ ላይ ወይም በሌላ ቦታ ካፊሮች ቢገጥሟችሁና ጥያቄዎች ቢነሱ መልስ ለመስጠት የተዘጋጃችሁ መሆን አለባችሁ እኮ። መልስ ለመስጠት የተዘጋጃችሁ መሆን ስላለባችሁ ነው። እና ራሳችሁን መፈተሽ አለባችሁ፣ ምን ያህል ዝግጁ ነኝ የሚለውን ማለት ነው። እሺ አሁን without admin ፍቃደኛ የሆነ ለመመለስ አራት ሰው ብቻ ነው የምፈልገው። አንድ ሉቅማን ወጥቷል። እሺ ሌላ አራት ሰው ብቻ ይበቃል። በቃ mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ይሰማችኋል? ማሻአላህ ጀዛከላህ ኸይረን ኡስታዝ። አፎን ልሞክር ብዬ ነው ከፈቀድክልኝ ኢንሻአላህ። እኔ late ሆኜ ነው የገባሁት፣ ግን የሆነ ጥያቄና መልስ ላይ ስላላችሁ ልሞክር ብዬ ነው ከፈቀዳችሁልኝ ኢንሻአላህ። Okay፣ ጀዛከላህ ኸይር ሀቢቢ። Okay፣ ኢንሻአላህ አላህ Subhanahu Wa Ta'ala ኢንሻአላህ ቢስሚላሂር ረህማኒር ረሂም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ አለይና ረሱል ሰለላሁ ዐለይሂ ወሰለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Again እንዴት ናችሁ ወንድሞቼ? አላህ Subhanahu Wa Ta'ala አንድ ነው። አላህ አጋር የለውም። ኢንሻአላህ አንድና አንድ ነው። ይሰማችኋል ያ ጀማ? Okay፣ ማሻአላህ። አላህ እኛ እኛ እያለ ሲናገር even number ነው፣ count አይደለም። Even number ነው። እንደገና ደግሞ አላህ Subhanahu Wa Ta'ala ሁለተኛ አላህ Subhanahu Wa Ta'ala እኔ እያለ ራሱ የሚናገር አለ። በኢባዳ ላይ እኔ እያለ የሚናገርበት እንትን አለ። በሱረቱል ኢኽላስ ላይ እንመጣበታለን ኢንሻአላህ። እንደገና አላህ እኔ እያለ ሲናገር በሱረቱል ኢኽላስ ላይ እኛ የሚለው ይቀራል ማለት ነው። እኛ የሚለው ይቀራል ማለት ነው። የኢባዳ አንቀጾች ላይ እንደገና አላህ Subhanahu Wa Ta'ala እኔ እያለ ይናገራል። እኔ እያለ ይናገራል። እኛነት ግን የአክብሮት መገለጫ ነው። እዚህ ላይ እኛ የሚለው የአክብሮት መገለጫ ይሆናል ማለት ነው። እንደገና ደግሞ የቁርአኑን ውበት ለመግለጽ ነው ኢንሻአላህ። አላህ እኛ እያለ ሲናገር የቁርአኑን ውበት ለመግለጽና የአላህን ልቀት እየገለጸ ነው ያለው ኢንሻአላህ። ሌላ እንደገና በተጨማሪ በሱረቱል ኢኽላስ ላይ አላህ Subhanahu Wa Ta'ala አንድነቱን ሲናገር ቢስሚላሂር ረህማን ረሂም፣ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ቢስሚላሂር ረህማን ረሂም፣ ቁል ሁወላሁ አሐድ አላሁ ሰመድ ለም የለድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ ይላል አላህ። ቁል ሁወላሁ አሐድ በል እሱ አላህ አንድ ነው። ሱብሃንአላህ። አላሁ ሰመድ፣ አላህ የፍጡራን የበላይ ገዥና መጠጊያ ነው። ለም የለድ ወለም ይውለድ፣ አልወለደም አልተወለደም። ወለም የኩን ለሁ ኩፉወን አሐድ፣ አንድም ቢጤ የለውም። ነዓም፣ አላህ Subhanahu Wa Ta'ala ቢጤም አጋርም የለውም። ኢንሻአላህ ከተሳሳትኩኝ ወንድሜ ኡስታዝ አቡ ሃይደር አስተካክለኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሰማል? እስኪ አንዳንድ ስጡኝ። Okay፣ እኔ እዚህ ጋር ትንሽ መግለጽ የምፈልገው نحن የሚለው ቃል በአረብኛ ብዙ መሆኑን አይደለም የሚገልጸው፣ ነጠላም ይገልጻል። ለምሳሌ ሱረቱ ነምል ላይ ሰፍሐ 379 ላይ ስንሄድ رقم 25 الله لا إله إلا هو رب العرش العظيم ብሎ قال سننظر أصدقت أم كنت من الكاذبين ብሎ ይጠይቀዋል ነቢይና ሱለይማን። እና نحن ስል ነቢይና ሱለይማን عليه السلام ብቻውን ነበረ። ሁድሁድ ለተባለው ጠይር ለምን ቆየህ ብሎ ሲጠይቀው إني وجدت امرأة تملكهم وأوتيت من كل شيء ولها عرش عظيم وجدتها وقومها يسجدون للشمس من دون الله وزين لهم الشيطان أعمالهم فصدهم عن السبيل فهم لا يهتدون ألا يسجدوا لله الذي يخرج الخبأ في السماوات والأرض ويعلم ما تخفون وما يعلنون الله لا إله إلا هو رب العرش العظيم ስለው قال سننظر أصدقت أم كنت من الكاذبين اذهب بكتابي هذا فألقه إليهم ثم تولى عنهم فانظر ماذا يرجعون ይለዋል። እና እሱ ነው እኔ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይሰማል? ጀዛኩም ላሁ ኸይራን። እኔ አማርኛ በደንብ አይችልም። አንደኛ ሱረቱል ኢኽላስ قل هو الله أحد፣ ሁለተኛ ሱረቱ ዛሪያት وما خلقت الجن والإنس إلا ليعبدون አያ 56 ላይ ما أريد منهم من رزق وما أريد أن يطعمون ሱረቱ ዛሪያት 57 إن الله هو الرزاق ذو القوة المتين ሱረቱ ዛሪያት 58። ሌላ فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله سورة الروم آية 30 ላይ كان الناس أمة واحدة فبعث الله النبيين مبشرين ومنذرين سورة البقرة آية 213 ላይ ይሄ ነው። شكرا جزاكم الله خيرا። ይሄ ብቻ ነው ኢንሻአላህ። Mic free።
ሰላም አለይኩም። ያንጉዲ አለ? ያንጉዲ ራሳ፣ ያንጉዲ ራሳ። Okay, mic ያዝ፣ mic free።
السلام عليكم ورحمة الله وبركاته። እስኪ ይሰማል? Okay፣ جزاك الله خير። እኔ እንግዲህ እኛ የሚለውን አቡ ሀይደር ባስተማረን መሰረት ኢንሻአላህ እኛ የሚለው በአጠቃላይ አላህ Subhanahu Wa Ta'ala ለሰዎች የዋለውን ጸጋ የሚገልጽበት ቦታ እንጂ ወይም የዒባዳ ወይም ደግሞ በዓቂዳ ቦታ ላይ ያሉትን በጠቅላላ እኔ እያለ በቁርአን ላይ እንደገለጸ ነውና በዛ መልኩ ነው። እና አንድም ቦታ በዒባዳና ወይም ደግሞ በእንትን በኩል ያሉትን አያዎች አንድም በኩል አንድም አያት ላይ እኛ የሚል የጠቀሰበት እንደሌለ ነው ኢንሻአላህ። ጀዛከላሁ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። Okay፣ አቡ ያስሚን እና መርየም እጅ ያወርዱ። አሁን ለተሳተፉት አበባ ላኩልኝ ኢንሻአላህ። ለተሳተፉት ደግሞ አበባ ላኩ። ማሻአላህ። በስተመጨረሻም እንግዲህ lobby ው ላይ ለመጻፍ ለሞከሩ፣ መመለስ እየፈለጉ mic ላጡ ደግሞ የማስተዛዘኛ አበባ ላኩላቸው። ማስተዛዘኛ አበባ ላኩላቸው። እንግዲህ mic ላጡ መናገር እየፈለጉ እና lobby ው ላይ ለመጻፍ ለሞከሩ ጀዛኩሙላህ። ያው ይሄ ሁሉ ዓላማና ግቡ ምንድነው? ኡስታዝ ጁንዱላህም በሌለበት አስተማሪዎችም በሌሉበት ሰዓት ጥያቄ ልትጠየቁ ትችላላችሁ። ላዳመጡትም ጭምር እሺ፣ ላዳመጡትም ጭምር አበባ ይላክ እና ጥያቄ ሊቀርብላችሁ ይችላል። ከሌላ እምነት ተከታዮች ሐቅም ፈልገውም ሊሆን ይችላል፣ ወይም እንዲሁ ዝም ብለው ክርክር ያማራቸው ወይም ሸክ ውስጥ ሰውን ለመክተት የሚያስቡ ማለት ነው። የዛኔ ዝግጅት ሊኖራችሁ ይገባል ነው። በተለይ admin ኦች፣ room ኡን የምትቆጣጠሩ ወንድሞችና እህቶች ማለት ነው። ኡስታዝ አቡ ሃይደር إنا أنزلنا قرآنا إن ምን okay፣ ወደ መልሱ ልግባኔ ወይስ እንደው ትቼው ልለፈው? ምላሹን ትቼው ልለፈው መሰለኝ። የቤት ስራ ላድርገው። ኧረ ከዚህ በፊት ስንቴ ተነግሯችሁ እያለ ዛሬ ድጋሚ ይመለስ ትላላችሁ። Homework ይሁን እያልኩ ነበረ። አንድ ሰው ብቻ ነው ያው አቡ ያስሚን homework አለ። ሁሉም መልስ እያለ መልስ አግኝቻለሁ። ክሬት ጥሩ ነው፣ መልስ አግኝቻለሁ። እሺ እንግዲህ ዛሬም ልድገምላችሁ፣ ግን በደንብ ተዘጋጁ፣ አስቡበት። አሁን ነጥቦችን ማስረጃዎችን ለመያዝ ሞክሩ።
አንዳንዶቻችሁ የተጠየቃችሁ ጥያቄ ይበልጥ የገባችሁ አይመስልም። የተነሳው ጥያቄ ምንድነው? ዒሳ አለይሂ ሰላም ያስተማረው ተውሂድን አላህ በብቸኝነት መመለክ እንዳለበት ነው ወይስ የስላሴን አስተምህሮ ነው የሚል ነጥብ አንስተን ወደ Bible ውስጥ ከመግባታችን በፊት ቅድሚያ ከቁርአን እንመልከት ብለን ለአምላካችን ለአላህ ቃል ለቁርአን ቅድሚያ ሰጥተን ቁርአን ነቢያቶች ሁሉ ያስተማሩት ተውሂድን አላህ በብቸኝነት መመለክ ያለበት ጌታ መሆኑን በዝርዝር እንዳስተማረ ተመለከትን። ወደ Bible ኡ ሳንገባ ግን አንድ ጥያቄ ተነሳ። ታዲያ የነቢያት ሁሉ አስተምህሮ ተውሂድ ከሆነ አላህ በቅዱስ ቁርአን ውስጥ ስለ ራሱ ሲናገር እኛ እያለ ለምን ይናገራል? ይሄ እኛነት የተውሂድን አስተምህሮ አይቃወምም ወይ ነው። ይሄ ነው ጥያቄው። አዎ አይቃወምም፣ እኛነት ከአላህ አንድነት ጋር አይጋጭም ብሎ ምላሽ መስጠት እንግዲህ የእናንተ ድርሻ ነው። እማውቀውን እኔም እነግራችኋለሁ። ወለዕልሙ ዐንደላሂ ዐዘ ወጀል። ያዙት እንግዲህ አምላካችን አላህ በቅዱስ ቁርአኑ ስለራሱ እኛ ብሎ መናገሩ አንድነቱን ወይም የተውሂድን እምነት ፈጽሞ አይቃወምም ብለን ነው እኛ ሙስሊሞች የምናምነው። ለምን ከተባለ ምላሾቹን ኢንሻአላህ 1 2 3 እያለን በዝርዝር እንሰጣቸዋለን። ቅድሚያ አሁንም ወደ ምላሹ ከመግባታችን በፊት በአረብኛው ነህኑ ወይም ኢና የሚለው ቃል ሁለት ትርጉም አለው። በአረብኛ ሁለት ትርጉም ነው ያለው። አንደኛው ትርጉም ብዛትን አመልካች ነው። Plural name ነው፣ ብዛትን አመልካች ነው፣ ብዛትን ገላጭ ነው። ምንም የሚያከራክር ነጥብ አይደለም። ልክ በዚህ room ውስጥ ያለነው 225 ሰዎችን እኛ እዚህ room ውስጥ ነን ማለት እንችላለን። ሁላችንንም ለመግለጽ እኛ የሚለው ቃል 220 ምናምኑን ይገልጻል ማለት ነው። ይሄ አንደኛው ትርጉሙ ነው፣ ብዛትን አመልካች ከመሆኑ አንጻር። ሁለተኛው ትርጉሙ ነህኑ ወይም ኢና የሚለው ቃል ተናጋሪው አካል ነጠላ ሆኖ ተናጋሪው አካል አንድ ሆኖ እያለ ነገር ግን ስለማንነቱ ስለራሱ ሲናገር ክብርን ለመስጠት ራሱንም ከፍ ለማድረግ እኛ ብሎ የሚጠቀምበት የቋንቋ ህግ ነው። እኛ እያለ ማንነቱን በክብር በትልቅነት ይገልጻል። ይሄ እኛነቱ ግን አንድነቱን ሳይቃወምበት ማለት ነው። ታዲያ ጌታችን አምላካችን አላህ በቅዱስ ቁርአን ውስጥ እኛ ብሎ ስለራሱ ሲናገር ይሄ እኛነቱ እንዴት ይታያል? ከአንድ በላይ ነው የሚል ትርጓሜ አይሰጠውም ወይ ለሚሉ ወገኖች ኢንሻአላህ እኛ ሁለተኛውን ትርጉም ክብሩን ለመግለጽ የሚለውን ስለሆነ የምናውቀውና የምንመርጠው ያ መሆኑን የሚደግፉ ማስረጃዎችን ሰጣችኋለሁ ማለት ነው። እሺ ዝግጁ ናችሁ? አሁን መልሱን ልስጣችሁ። Okay፣ ዝግጁ ከሆናችሁ አንደኛ ምላሽ። ሌላ ጊዜ ግን ስትጠየቁ አደራ እንደዛው ለመመለስ ሞክሩ። አንደኛ ምላሽ ደግሞ መዝግበናል ካላችሁ just ሳሚ እንዳለው አጥኑ እንጂ የምትመዘግቧቸውን ጁንዱላህ ሲያስተምር ሌሎች ኡስታዞች ሲያስተምሯችሁ የሚሰጧችሁን ጥቅሶች መዝግባችሁ መያዝ ብቻ ሳይሆን የተመዘገቡትን አጥኑ፣ መልሳችሁ መላልሳችሁ ነገ እናንተ ሌላ ጁንዱላህ ሆናችሁ በ mic ላይ ማስተማር ትችላላችሁ ማለት ነው። ተግባባን? 100 ጁንዱላዎች እንዲፈጠሩ ነው እኛ የምንፈልገው፣ አንድ ብቻ ሳይሆን። ይህንን ዓላማ ብላችሁ ከተነሳችሁበት ከእህቶችም በኩል እንደዛው ማለት ነው። ያንን የተማራችሁትን እንደ ማስረጃ የምትይዟቸውን ማስችሁን ሁሉ መልሶ መላልሶ ማንበብ፣ የከበዳችሁ ነገር መጠየቅ ያስፈልጋል ማለት ነው። ኸይር፣ አንደኛው መረጃ ምንድነው? አላህ እኛ ማለቱ አንድነቱን የማይቃወምብን ሰልሰቢላ ቅድም እንደመለሰችው በቅዱስ ቁርአን ውስጥ አንድ ብቻ መሆኑን መናገሩ ነው። እኔ አንድ ነኝ ብሎ መናገሩ እኛ የሚለውን ቃል ከአንድ በላይ እንዳንተረጉመው ይከለክለናል። እኛ ማለት ከአንድ በላይ ቢሆን ኖሮ አላህ በቁርአን ውስጥ አንድ ነኝ ብሎ አይናገርም ነበር ማለት ነው። ስለዚህ አንደኛው ምላሽ አንድ ብቻ ነኝ ብሎ በቅዱስ ቁርአን ውስጥ መናገሩ አላህ እኛነቱን ከአንድ በላይ እንዳንተረጉምበት የሚያግድ ይሆናል። የቱ ጋ ነው አንድ ብሎ የተናገረው ከተባለ እጅግ ብዙ አንቀጾች ላይ ተናግረዋል። ለናሙና ያክል አንድ ሱረቱል ኢኽላስ ምዕራፍ 112 ቁጥር 1 ላይ፣ ሱረቱል ኢኽላስ ምዕራፍ 112 ቁጥር 1 ላይ ገና ሲጀምር ምንድነው የሚለው? ቁል ሁወላሁ አሐድ፣ በል እርሱ አላህ አንድ ነው ይላል። እርሱ አላህ አንድ ነው። ስለዚህ እዚህ ጋር አምላካችን አላህን አንድ መሆኑን ይገልጻል ማለት ነው። አቡ ያስሚን paste እያደረግከው paste እያደረክ። ሁለተኛ ሱረቱል በቀራ ምዕራፍ 2 ቁጥር 163፣ ምዕራፍ 2 ቁጥር 163 ወኢላሁኩም ኢላሁ ዋሂድ፣ ወኢላሁኩም ኢላሁ ዋሂድ፣ አምላካችሁ አላህ አንድ አምላክ ነው ይላል። አምላካችሁ አላህ አንድ አምላክ ነው። ላ ኢላሃ ኢላሁ።